ልጅቷ ነፍሰ ጡር ናት። ምንም ማድረግ አይቻልም። ስለዚህ ነፍሰ ጡር ሆና ደግሞ ወደ ሌላ ሀገር ሄዳ ማታውቀውን ልጅ ይዛ ማን አታውቅም። ይሄ ልጅ ነው ሩት፣ እየቀለድኩኝ ያልኩኝ አይደለም።
ማለት ከማ እንዴት
አንድ ሰው እንዴት ጊዜ በኋላ የትሆን ነው?
አታምጣው ስለው አምጥቶ ቆለለብኝ አሉ። ጉድ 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 በል ጎንደሬ። አሁን ነው መሸሽ ሩታ ከዚች ወደል ከዚች ሮቶ ሴትዮ መረቅ ያለብሽ አሁን ነው። ራስሽን ማስከበር ያለብሽ፣ ራስሽን ከራስሽን ጋራ መታረቅ ያለብሽ። ይቺ ልጅ መቼም አትሆንሽም። በጣም ባለጌ፣ በቃ ለጥቅም ነው የቀረበችሽ። ምን ማለት ነው? አብርሽ እኮ ሸመጠጠ ካደ። ልጄ እኔን አይደለም ከየት ከምን እንዴት ነው ብሎ ሽምጥጥ አደረገ። ለማንኛውም share፣ like፣ subscribe እያደርጋችሁ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ለእኔ ቤት አዲስ ከሆናችሁ አብርሽ ግን ምን አስቦ ነው ከየት ከምን ምናምን የሚለው? ሩታ እንግዲህ ክብርሽን አስከብሪ።
ሰላም እንዴት ናችሁ ጓደኞች? እናለው ላችሁ እንግዲህ ቸራን በነጭ ወሬ መጣለች። እንግዲህ ካናዳ ካልገባሁት ካናዳ ካልሄድኩት ብላለች ማለት ነው። እናንተ ግን ማለት ነው ይህ actor ማን ነው የሰጣት? ማን ነው ጽፎ የሰጣት የካናዳ መንገዱን ማለት ነው። እዚህ ጋር ባለፈ ማለት ነው ትዝ ይላችኋል። ቸራን በቃ ካናዳ ልትሄድ ነው ምናምን ብላችሁ idea የሰጣችሁት እናንተ ናቸው። ያው ልጅቷን አጨናነቃችሁት። አንድ ወር ሙሉ ሚዲያውን አጨናነቀችው ካናዳ ሄዳለሁ ብላ ማለት ነው። ስለዚህ ውዴ ካናዳ መሄድሽ ቀርተዋል ማለት ነው። እርጉዝ ስለሆንሽ ማለት ነው። ይኸው ሰበር ዜና ልንገርሽ፣ አንቺ ያላወቅሽው ሜሪ አወቀች፣ ሜሪ አወቀች። አንቺ አታውቂም። እንግዲህ ወር አበባ አይመጣም አታውቂም። ስለዚህ ልጅ ህፃን ልጅ ስለሆንሽ ሚዲያ ላይ ሁልጊዜ በቃ busy ነሽ ስለምትዋሺ ዛሬ በቃ ይሄን ቪዲዮ ስታይ እንዴት ተሰማሽ? ግን አላስታወቀሽም? ወደ ሽንት ቤት መሮጥሽ እንዴት ነው? እንዴት ነው ግን ያረገሽው ማለት ነው? እንዴት ነው ያረገሽው ሳታቂ? ሜሪ አወቀች፣ አንቺ ሳታቂ ማለት ነው። እዚህ ጋር እኔ ወደ ካናዳ ልሄድ ነው ምናምን ብላለች ማለት ነው። ትኬቱን ቆርጫለሁ ብላለች። ገብታችሁ ሰምታችኋል ማለት ነው። አንድ የሰማችሁ ሰዎች በእሷ ቤት ማለት ነው። እዚህ ጋር እናንተ ሽልጦች፣ እናንተ በጎቹ መሸወድ የለመዳችሁ፣ እኛን ግን እኛ እኮ እድሜ ለመዳም ቅመሞች በሉ በጎቹ ማለት ነው። እኛን አመሰግኑ። ቸራን ግን እናንተ ላይ ጥባ ጥቤ ነው የምትጫወተው ነበር። እኛ እንደዚህ ባናጥባት ኖሮ ማለት ነው እንደው ዝም ብላ ብዙ ነገር ትቀዳለች ማለት ነው፣ እዚህ ሚዲያ ላይ ማለት ነው። እዚህ ጋር አሁን ትኬቱን የቆረጥሽው ማለት ነው ሳትመረመሪ ነው እንዴ? እርጉዝ መሆንሽን አታቂም አንቺ እንኳን አዎ አታቂም እንበል። እዚህ ሚዲያ ላይ ጭንቅላትሽ busy ሲሆን ማለት ነው በውሸት እና ዶክተሮቹ ማለት ነው እንግዲህ አንድ ሰው እኮ ሲሳፈር መጀመሪያ ገራጂ ይነሳል፣ ይመረመራል፣ ምን በሽታ እንዳለበት እንኩላሊቱ ደህና እንደሆነ፣ ጨጓራ ደግሞ ሁልጊዜ ችራን እንደሚያማት እናውቃለን ማለት ነው። ከዚህ በፊትም የአንቺ ጨጓራ ደህና እንደሆነ ምናምን ታይቶ አይደለም እንዴ ተመርምረሽ መርመራውን አልፈሽ ነው አይደለም ትኬት የምትቆርጪ ማለት ነው። እኛ ግን የመዳም ቅመሞች እንደዚህ ፈልፍለን ፈልፍለን የእናንተ ውሸት እናወጣለን ማለት ነው። እርጉዝ ብትሆኝ ኖሮ እኮ በዛን ጊዜ ታወቃለሽ ነበረ። ሜሪ ተበልተሻል፣ ተበልተሻል። እውነቱን ነው። አብረሽ እንዴት ታረግዛለች አለ። እንዴት አለ እኮ ደንግጦ ማለት ነው። እንዴት ነው እኔ አብሯት አልተኛሁት። እኔ የምተኛ ሶፋ ላይ ነኝ። እሷ የምትተኛ ሳሎን ላይ ሶፋ ላይ ነው። እሷ እኔ ደግሞ አልጋ ቤት ነው የምተኛ። እንዴት ታረግዛለች? ይሄ የሌለ ውሸትሽን አቁሚ ሜሪ ብሎ ዛሬ አሳፈራት ማለት ነው። ምንም ሊቀበል አልቻለትም። ጀርባው ነው የሰጣትን። ለምንድነው? ውሸቱ ስላቀላለሸው ማለት ነው። ከጭንቅላቱ በላይ ስለሆነ ውሸቱ ማለት ነው። ሲጀመር ደግሞ አብርሽ ልጅ መውለድ አይፈልግም። መጀመሪያ ቤት መች ከፍሎ ጨረሰ። ለዚህ አይደለም እንዴ ሰርጉ የሚሸሸው ማለት ነው። አላገባም እኔ አላማ አለኝ በዚህ በህፃንነት ብለዋል። እሱ 30 ዓመት ሲሆነኝ ነው ማገባ ብለዋል ተናግረዋል። እናንተ ምንድን ነው የምትቀዳዱ ሁልጊዜ ማለት ነው። እዚህ ጋር ደግሞ ባለፈ ሐኪም ቤት ነፍሰ ጡር ናት ነው ምናምን ብላችሁ ስትጠይቁ ዶክተሯ ምን አለች? አይደለችም፣ ነፍሰ ጡር አይደለችም፣ ትንሽ ጨጓራውን አሟት ነው ይሄ የጠጣችው ኮሮሬክስ ጨጓራውን አሳምማት ነው። ስለዚህ ምንም ልጅ የለም ተብለዋል። በዚህ ሳምንት ውስጥ ከየት መጥቶ ነው ልጁ የተፈጠረ ማለት ነው? ከየት መጥቶ ነው? እንግዲህ አብርሻ እውነትም ያስጠረጥራል። እሱ ሲወጣ ዳኒ ይገባል፣ ሶፋ ላይ ይዘላል። ስለዚህ ያስጠረጥራል ማለት ነው የማን እንደሆነ ልጁ። አንድ 15 ቀን ሜሪ ጋር ተቀምጣለች። አብርሽ ሲወጣ ዳኒ ቤት ውስጥ ነው የሚውለው። እንዴት ብሎ ነው አብርሽ አሁን ልጁን የሚቀበለው? እናንተ ራሱ ስታስበው ማለት ነው እርጉዝ ናት ና ታረቃት ብላችሁ የምትመጣው ምን ነው ሜሪዬ? በዚህ ትክክለኛ መንገድ ማለት ነው። እንዶ የሩታ በጎች ውደዱኝ፣ እኔ ያጠፋሁት ስህተቴን አስተካክላለሁ፣ ድራማዬን አስተካክላለሁ። አሁን እኔ ዋሽቼ እርጉዝ ናት ብዬ አስታርቄ ከዛም በኋላ አንተ በቃ እርጉዝ ናት ብዬ አስታርቄቸው ለዚህ ነው ያስታረቅኩ አትቀበልም ብዬ ነው ብትይ ኖሮ እንደዛ ልትይ ነበር አንቺ ነገ ማለት ነው። አውቄ ዋሽቼ እርጉዝ ናት ብዬ አስታረቅኩት። ከአሁን በኋላ የራሳቸው ጉዳይ፣ እኔ ከዚህ ውስጥ ወጥቻለሁ፣ በጎቼ ውደዱኝ ልትይም ፈልገሽ ነው መሰለኝ፣ ግን አልተሳካልሽም ማለት ነው። እኛ ግን እናውቃለን፣ ምንም ልጅ የለም፣ ምንም የለም። በቃ ጨጓራ ነው ያመማት ማለት ነው። አሞኛል ብላ እንኳን ሐኪም ቤት ከሄደች ጨጓራዋን አሟት ነው። እንደ ማርክን ይዛችሁ አትሄዱ። ደግሞ ማርክ እዛ ከደረሰ ያለቅሳል። አሁን አጎት ሊሆን ነው ብሎ እንደ በደስታ ይፈናጠራል ማለት ነው። ልጅ ከሌለ ደግሞ ማርክ ያለቅሳል። ስለዚህ ማርክን ይዛችሁ አትሄዱ። ለማርክም እንዳታሳዩ ይሄ ቪዲዮ እንደ በፈጣሪ ይሁንባቸው። ይሄ ቪዲዮ ማርክ ከመድረስ የለበትም። ካየ በጣም ይደስታል ማለት ነው። አጎት ሊሆን ነው ብሎ ከምራችሁ ነው። ግን ልጁ የማን ነው? የዳኒ ነው። ዳኒ እንግዲህ አልጋ ላይም ይወጣል፣ ሶፋ ላይም ይወጣል። ሁሉም ነገር የዳኒ ነው። እንደው ባልዮ በቁመና እያለ ዳኒ ወረሰ እንደ እርሱ። እኛ የምናውቀው አሁን ባል ሲሞት ፈጣሪ አይበለው እንጂ ባል ሲሞት የባሉ ወንድም ሚስቱን ያገባል። ግን በህይወት እያለ አብረሽ በህይወት እያለ ዳኒ ሚስቱን አገባ። በጣም ያዛዝናል። ይሄ በጣም ማለት ነው። ይሄ ሁሉ አብረሽ ስደተኛ ስለሆነ ከሀገሩ ተሰዶ እንደ ዱባይ ስላለ ማለት ነው። ተሰዶ ስደተኛ ስለሆነ የወረቀት የለውም፣ የህጋዊ ወረቀት የለውም። ዳኒን ለመናገር አይችልም። ስለዚህ ፈጣሪ የስራህን ይስጥክ ማለት ነው። ዳኒ አንተ ፈጣሪ የስራህን ይስጥክ። እንደዚህ በቀን ነው እንደ የሰው
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያለ እዝነትና ራህመት አላችሁ። ስራ፣ ጤና፣ አፍያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ መጥቻለሁ እንደተለመደው share፣ like፣ subscribe በማድረግ ቤተሰብ የሁኑ። ለእኔ ቤት አዲስ ከሆናችሁ ቤተሰብ share አድርጉ። እንግዲህ ዛሬ የመጣሁት አንድ እህታችን በጣም ታስቀኛለችም ዘና ፈታም ታደርገኛለች። የእሷና እንግዲህ በሩታ እንዲሁም በአብርሽ በሜሪ ነው ማለት ነው። እንግዲህ ትላንትና ሩታ እርጉዝ ናት ብላ አብርሽን ስትናገረው ነበረ። አብርሽ ደግሞ ምንም ነገር እንዳልተነካካ እንዳልተገናኘ ምንም ነገር ንክክነት እንደሌለው በሌላ ሰው ነው ብሎ ሊክድ አይኑ በጨው አሽቶ አንድ ብሎ ተነስቶ ነበረ ማለት ነው። እና እኔ በጣም ገርሞኛል እውነት ለመናገር እንዴት እንደዚህ ይዋሻል? እንዴት እንደዚህ ይቀጥፋል? እንዴ ሩታ እሱም ብላ ሄዳ ከቤተሰቦቿን ወጥታ እንዴት ማለትም normal ለሱ ብላ በ social media ስሟ ጠፍቷል። ለሱ ብላ በ social media ብዙ ነገሮችን ተብላለች። እና እንዴት እንደዚህ እውነት እንኳ ሲጀመር ሩታ እንትን ራሷን ታውቃለች እርጉዝ መሆኗ አለመሆኗ። ሜላት ደግሞ ከእሱ ጋር ለመጣላት ለመቀያየም ነው እንዲራራቁ ነው እንጂ ሩታ ሕፃን ልጅ አይደለችም። እርጉዝ ትሁን አትሁን ያስታውቃል። ሲጀመር ብዙ ህመም አለው እርጉዝ ከሆነች ብዙ ነገሮች ያኔ በዛሬ ሰዓት check ማድረግ ትችላለች። So አብርሽና ሩታን ለማጣላት ትንሽ ነው። ስለዚህ ቺን ወደል በህይወታችሁ እስካላስወጣችሁ ድረስ አብርሃምም እንዲሁም ሩታ መቼም ትዳራችሁ ሰላም አያገኝም፣ ፍቅርም ስኛትም አይኖራችሁም ማለት ነው። ሩታ ደግሞ በቃ ቆፍጣና ጎበዝ ጀግና ሁኚ፣ በራስሽን መቆም ልመጂ እና እየመጣ ሁሉ ባንቺ ላይ አፉም ሊከፍትብሽን እንዳፈቅጂ። እህቴ ናት ብላ እንዳው ያው ትዳሯ እህቴ ናት ብላ ከሰሞኑ ፍቅርን ጠፈጠፈቻት። እሺ ያልን ቀጥሎ ደግሞ እህቱ ለሆነ እንደ ቤተሰብ እንደ family ጥሩንም መጥፎንም ለመደበቅ ለመያዝ ይሞክራል። ግን እሷ እርጉዝ ናት፣ በሌላ ሰው አርግዛለች በዳኒ በቃ ለማለት ምንም አልቀራትም። ብቻ ይገርማል። ለማንኛውም share፣ like፣ subscribe አድርጉ ቤተሰብ። በቀጣይ ፕሮግራም እስክንገናኝ bye bye።